ውድ ተመልካቾቻችን፣ የሩሲያና የዩክሬንን ጉዳይ እየተከታተልን ለእናንተ አዳዲስ መረጃዎችን እያደረስን ነው የምንገኘው። አሁንም ተከታተሉን። ተሻገር ጣሰው ነኝ። የአንቶኒዮ ጉቴሬስ ልመና። የተባበሩት መንግስታት ድርጅት መሪ የሩሲያውን ፕሬዝዳንት ለለቅሶ ሩብ ጉዳይ በሆነ ልመና፣ እባክህ ፑቲን ጦርህን ዩክሬንን ከመውረር አቁም፣ እባክህ ለሰላም ዕድል ስጥ በሚል የተናገሩት ልመናም ጅብ ከሄደ ውሻ ጮኸ አስብሎባቸዋል። ዩክሬን ተበላች። እንደዚያ ሲያቅራሩ የነበሩለት፣ አለንልሽ ሲሏት የነበሩት ምዕራባውያን፣ አሜሪካም የሩሲያ ጦር ዩክሬን መግባቱን ተከትሎ ጸጥ ብለዋል። ምን እያሰቡ እንዳሉ ባይታወቅም ከስፍራ የሚወጡ መረጃዎች እጅግ ያስፈራሉ። ዩክሬናውያን የጸጥታ አካላት ከሩሲያ ተወንጫፊ ሚሳኤል ለመትረፍ ወደ መጠለያ ዋሻ ሲገቡ ታይተዋል። የዩክሬን ጦርም ሩሲያ ከባባድ ሚሳይሎችን ካስወነጨፈች ወዲህ ግራ ገብቷት ታይተዋል። ሩሲያ በዩክሬን ላይ ባደረሰችው ተገቢ ያልሆነ ጥቃት ፕሬዝዳንት ጆ ባይደን በአሁኑ ሰዓት መግለጫ ሰጥተዋል። ዛሬ ማታ አሉ ባይደን፣ በዩክሬን ሕዝብ ላይ በሩሲያ ወታደራዊ ኃይሎች ያልተገባና ተገቢ ያልሆነ ጥቃት ሲደርስባቸው የመላው ዓለም ጸሎት ነው። ፕሬዝዳንት ፑቲን ጦርነት መርጠዋል። ይህም አስከፊ የሕይወት መጥፋትና የሰው ልጅ ስቃይ ያመጣል። ይህ ጥቃት ለሚያመጣው ሞትና ውድመት ተጠያቂው ሩሲያ ብቻ ናት እና ዩናይትድ ስቴትስና አጋሮቿም ቆራጥ በሆነ መንገድ ምላሽ ይሰጣሉ። ዓለም ሩሲያን ተጠያቂ ያደርጋል። ዛሬ ምሽት ሁኔታውን ከዋይት ሀውስ እከታተላለሁና ከብሔራዊ የደህንነት ቡድን የመደበኛ መረጃዎችን ማግኘቴን እቀጥላለሁ። በነገው ዕለት ከ G7 አቻዎቼ ጋር በጠዋቱ ተገናኝቼ ለአሜሪካ ሕዝብ እናገራለሁ። አሜሪካና አጋሮቻችን ለዚህ አላስፈላጊ በሆነው በዩክሬንና በዓለም አቀፍ ሰላምና ደህንነት ላይ ለሚሰነዘረው ጥቃት በሩሲያ ላይ የሚጥሉትን ተጨማሪ መዘዝ ይፋ ያደርጋሉ አሉ ባይደን። በህብረቱ ላይ የሚደርሰውን ማንኛውም ጥቃት የሚከላከል ጠንካራና አንድነት ያለው ምላሽ ለማረጋገጥ ከኔቶ አጋሮቻችን ጋር እንተባበራለን። ዛሬ ማታም እኔና ጂል ለጀግኖችና ኩሩ የዩክሬን ሰዎች እየጸለይን ነው አሉ የአሜሪካው ፕሬዝዳንት ባይደን። ዩክሬን አሁን የደረሰን መረጃዎች እንደሚያመለክተው በቢቢሲ የሩሲያን አውሮፕላኖች መታ ጣለች ይላል ዩክሬን። ዩክሬን አምስት የሩሲያ አውሮፕላኖችና ሄሊኮፕተሮችን መታ መጣሏን አስታውቃለች። በራሳቸው እንዲተማመኑና እንዲረጋጉ የሚያሳውቅ መግለጫ ዩክሬን አስታውቃለች። በሩሲያ ላይም ሀገራት ማዕቀብ እንዲጥሉ መጠየቋን አላቆመችም። የሩሲያ መከላከያ ግን የዩክሬን መግለጫና የሄሊኮፕተሮችን መመታት አልተቀበለችውም። ከዚህ ጋር በተያያዘ ዩክሬን በከፍተኛ ሁኔታ የሳይበር የኢንተርኔት ጥቃት እየተፈጸመባት መሆኑን ቢቢሲ አስታውቋል። በአሁኑ ሰዓት ዩክሬናውያን ዋና ከተማቸውን ለቀው እየወጡ ነው። የዩክሬንና የሩሲያ ግጭት ሕዝቡን አስጨንቆታል። የሚሰሙት ተከታታይ ፍንዳታዎች አይደለም፣ በሰላም ለማደር መቼ እነሱ ጋር ደርሶ ሊፈነዳ እንደሚችል እንኳን በማያውቁት መጠን ስጋትና ጭንቀታቸውን አባብሶታል። ዛሬ በርካታ ቁጥር ያላቸው ዩክሬናውያን ዋና ከተማቸው የሆነችውን ኪቭን ለቀው በመውጣት ላይ ናቸው። የከተማ ዋና ዋና የከተማ መንገዶች በተሽከርካሪዎች ተጨናንቀው ተስተውለዋል። በገበያና በመዝናኛ ተጨናንቀው የሚውሉት አውራ ጎዳናዎቿ ጭር ብለው ተስተውለዋል። ዩክሬናውያኑ በኪቭ አቅራቢያ ተከታታይ ከባድ ፍንዳታዎች መሰማታቸውን ተከትሎ ነው ከተማቸውን ለቀው በመውጣት ላይ ያሉት። ሩሲያ ዶንባስ በተባለው የዩክሬን ግዛት ሙሉ ወታደራዊ ዘመቻ መጀመሯን አስታውቃለች። ይህ የተሻገር ጣሰው የዩቲዩብ ቻናል ነው።